Quba ol qabaachuu dhabuurraa kan hafeen alatti Injiinar Taakkalee Uumaa fa'aa
አንዳችን ተግባራት ካለማወቃችን የተነሳ ካልሆነ በቀር እንደ ኢንጂነር ታከለ ኡማ ጠዋትም ማታም ሻይ አብረን ስንጠጣ የኦሮሞን ጥቅም አዲስ አበባ ውስጥ ለማስጠበቅ፣ በተለይም ከአሁን ቀደም ተገፍቶ ከአዲስ አበባ የወጣውን አርሶ አደርና ኦሮሞነት ከከተማ ውጭ እንዳይሆን ከፍተኛ ስራን እየሰሩ ነው። ስራው የሚያስገኘውን ውጤት አብረን በጋራ የምናየው ነው የሚሆነው። ማድረግ ያለብን መረዳት ነው፣ ከጎናቸው መቆም። በኢንጂነር ታከለ ኡማ ላይ እየተካሄደ ያለው ዘመቻ ሌላ ዘመቻ እንዳይመስላችሁ። ስለ አዲስ አበባ ልዩ ጥቅም የሚባለው ጉዳይ ለፓርላማ ቀርቦ ለምንም ነገር ቀርቦ ወደፊት ከመሄዱ በፊት በአዲስ አበባ መንግስት ካቢኔ ውስጥ የኦሮሞን ጥቅም ለማስጠበቅ የሚቻልበትን መንገድ ለመፈለግ፣ ከአሁን ቀደም የተሰሩትን ስህተቶች ማረም የምንችልበትን መንገድ ለማግኘት እንዲቻል አስበው ሌት ተቀን እየሰሩ ነው ያሉት የአዲስ አበባ መሪዎች። ይህንን ሁሉ ነገር በሚዲያ መናገር አስቸጋሪ ነው። እኔ data አልሰጣችሁም። ከፈለጋችሁ እመኑና ከጎናችን ቁሙ እንጂ። እዚህ መድረክ ላይ ተናግረን፣ ቃል ገብተን፣ data ሰጥቼ፣ የገንዘብ መጠን ተናግሬ ልሄድ አልችልም። እኔ ካመናችሁን፣ trust ካደረጋችሁን፣ በ team ለማ አመራር ካመናችሁ፣ በዶክተር አብይ አህመድ አመራር ካመናችሁ፣ በኢንጂነር ታከለ ኡማ አመራር ካመናችሁ ግን እውነቱን ነው የምነግራችሁ። እርዱን፣ አብራችሁን ቁሙ። ከላይና ከታች ያለብንን ግፊት ተረዱን። ለ100 ዓመታት ጭቆና ስር መቆየት አስቸጋሪ ነው። የሀገረ መንግስት እሳቤ ወይም state concept ያጠፋል። ስነ ልቦናህን ይነጥቅሃል። መንግስት ስትሆን ደግሞ የሆነ ነገር ትናገራለህ፣ የሆነውን ያህል ትሰራለህ። ወደ ቀዬህ ተመልሰህ ደግሞ ከሌሎች አመራሮች ጋር ለዚህ ህዝብ ምን እናድርግለት ብሎ በልሂቃን ወይም elite ደረጃ የራሱ እውነት አለው። አርቲስቱም የራሱ እውነት አለው። እንደምን አድርጌ መሪዎቼን ረድቼ አሻግራለሁ ይላል። አትሌትም የራሱ እውነት አለው። እንደዚህ ነው የሚሰራው። እኛ ደግሞ ሁሉም ነገር ወደ ገበያ ወጥቶ፣ አደባባይ ወጥቶ፣ በሚዲያ ደርሶ፣ ታውጆ ተነግሮ ካልሆነ አይሆንም። ይሄ ነው እያስቸገረን ያለው። አብሮን ያሉ ሌሎች ሰዎች መኖራቸው ደግሞ አዲስ አበባን ጨምሮ የሌሎችን ጥቅም ስለሚነካ በዚያም በኩል ሌላ እሳት አለብን። ጉዳዩ በጣም ከባድ ነው። ስለዚህ ይህን ጉዳይ በብልሃት እንሂድበት፣ በእምነት እንሂድበት። አንዳችን ስለሌላችን ተግባራት ክትትል ይኑረን። እርስ በርሳችን እንደጋገፍ፣ ጎን ለጎን እንቁም። መብታችን ምላሽ ያገኛል ብለን እናምናለን። ወደ ማዕከል መመለስ አለበት ጥያቄያችን። ይህች ኢትዮጵያ የምትባል ሀገር በእጁ ጠፍጥፎ ቅርጽ ሰጥቶ የሰራት ኦሮሞ ራሱ በመሆኑ ኦሮሞ ኢትዮጵያን እየመራ የኢትዮጵያ አመራርን ይዞ ነው ይህችን ሀገር እየመራ ነው ላሉት ጥያቄዎች ምላሽ የሚሰጠው ብለን ነው የምናምነው። ለዚህም እየታገልን ነው። በእናንተ ድጋፍ አብረን ታግለን አብረን ደክመን ይህንን ከግብ እናደርሳለን። የሆነ ምዕራፍ ያህል ውጤት ማየት ችለናል። ከዚህ ቀጥሎ ደግሞ የተቀሩት ዝርዝር ጥያቄዎቻችንን ይመለሳሉ። የ150 ዓመት ጥያቄዎች ነው ያሉን። 150 ዓመት ጥፋት ነው ያለው።